Hello።
ቤዝ፣ የት ሆነሽ ነው? በሩ ቁልፍ ነው።
ውስጥ ነኝ።
እንዴ፣ ውስጥ ሆነሽ ነው ዝም ያልሽ? በይ ክፈችልኝ።
ትንሽ ብቻዬን መሆን እፈልጋለሁ።
አይ ክፈችልኝ፣ በር ላይ ነኝ። ቤዝ ደህና ነሽ? ማታ በለበስሽው ልብስ ነሽ። ምንድን ነው የተፈጠረ ነገር አለ እንዴ?
ደህና ነኝ። በዚሁ ስለተኛው ነው።
ቤዝ ቀና ብለሽ እያየሽ አታወሪም እንዴ? ቆይ ምንድን ነው የሆንሽው? ማታም ሁሉንም ሰው ዘግተሽ ነው ያመሸሽው። እሺ ማታ ከሰው ጋር ነበርሽ እንበል። አሁን ለምንድን ነው ቀና ብለሽ ማታይኝ?
አይሃለሁ። ለምን አላይህም? ደግሞ ምንም አልተፈጠረም።
ቤዝ ተይ እባክሽ እንደዚህ አትበይ። እያወራሽ ያለሽው እኮ ከኔ ጋር ነው። እኔ ደግሞ ያንቺን ጸባይ ጠንቅቄ ነው የማውቀው። ደህና ነኝ እያልሽ ማስመሰል አይጠበቅብሽም። ምንድን ነው የተፈጠረው? ቆይ ማን ያስቀየመሽ?
ማንም።
ተይ ቤዝ፣ ትዕግስቴን አታስጨርሽ። ቆይ ልጁ አስቀይሞሽ?
ምንም አልሆንኩም።
እንደዚህ ስትይኝ የባሰ ነው የምናደደው። ቆይ እኔ ነኝ እንዲህ ያስቀየምኩሽ? ለምንድን ነው እኔ ላይ እንደዚህ የምትሆኚው?
አይ ማንም ምንም አላደረገኝም።
አሁን ገባኝ። እስካሁን ይቅርታ አላረግሽልኝም ማለት ነው። ቤዝ፣ አውቄ እንዳላረግኩት ጠንቅቀሽ ታውቂያለሽ። ለምንድን ነው እንደዚህ የምትሆኚው?
ናቱ፣ ምንም አልተፈጠረም።
ከዚህ በላይ ላስገድድሽ አልፈልግም። አንቺ ደስ ባለሽ ሰዓት ትነግሪኛለሽ። አሁን ግን ተነሽና ሻወር ወስደሽ ልብስ ቀይረሽ ነይ ታች። ቁርስ እንብላና እኔ ወደ ስራ ሄዳለሁ።
ወደ ስራም ቢሆን አብረን እንሄዳለን።
እውነት ስራ መግባት ትፈልጊያለሽ?
አዎ። ደውለህ ቢሮዬ እንዲያስተካክሉልኝ ንገራቸው።
ኦ፣ ይህን ከአንቺ በመስማቴ በጣም ደስ ብሎኛል። ቆይ ይሄ ማን ሰዓት ነው? ማታም እጅሽ ላይ አድርገሽ በተደጋጋሚ ስትነካኪው ነበር። ለአንቺ የወንድ ሰዓት ስጦታ ተሰጠሽ?
የህይወቴ ትልቁ ስጦታ ነው።
ስጦታ? ለአንቺ የወንድ ሰዓት ስጦታ ተሰጠሽ? አንቺ ቀውስ፣ የወንድ ሰዓት ወዳለሁ ብለሽ ነው?
አይ እሱ አይደለም የሰጠኝ።
ቆይ ማን የሰጠሽ? እስቲ ለእኔ ስጪኝ፣ ባየው ደስ ይለኛል።
አይ እሱ ማድረግ አልችልም።
እሺ በቃ እታች ነኝ። ቁርስ በልተን አብረን ወደ ስራ እንወጣለን።
እሺ።
እዚህ ምንም ቃል የለኝም። ሐዘንም ጩኸትም ለቅሶ ምንም አያስፈልግም። ምንም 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 አያስፈልግም። አባቴ ለአንተ ስል ጠንካራ ሆናለሁ። ጠንካራ ጠንካራ ልጅ ነው የምሆነው። ጠንካራ። ከአንተ ውጪ ማንም ምንም አያስፈልገኝም። ማንም አያስፈልገኝም። ማንም ማንም አያስፈልገኝም። አንተንም አጥቻለሁ አባቴ። አቅም አጣሁ እኮ አባቴ፣ አቅም አጣሁ። ብቻዬን ቀረሁ እኮ፣ ማንም እኮ የለኝም አባቴ። ተመካክረው ተጫወቱ። አንተ ብቻ ነበርክ እኮ በዚህ ምድር ላይ ነበርክኝ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
አቶ ናታን ቁርስ አትበላም እንዴ?
ሁሉም ይምጡና አንድ ላይ እንበላለን።
እህትን እየጠበክ ነው?
አይደለም፣ ቤዝም ትመጣለች።
ቤዝ ማለት እህቴ ቤት አለች እንዴ? ቅድም ክፍሏ ስሄድ እኮ አጣኋት። ቆየቱና ነው?
ሉሊት እባክሽ ዝም ብለሽ ማውራትሽን አቁሚ። ደግሞ እህቴ ስትይ እያስመሰልሽ እንደሆነ በደንብ ነው የሚያስታውቅብሽ። ቆይ እስከ መቼ ነው እንደዚህ የምትቀጥይው?
ምን ማለት ነው? ማነው ደግሞ አስመሳይ? ቤዝዬ እህቴ ናት። ይሄ ማስመሰል ነው እንዴ ደግሞ?
ስታወሪ ቀስ ብለሽ አውሪ። ያለሁት አጠገብሽ ነው። መጫው አይጠበቅብሽም። እሺ?
ይኸውልህ
ስሚ ሉሊት፣ ባለፈው ተረፍሽ አመለጥሽ ማለት ነገሩን ረሳሁት ተውኩት ማለት አይደለም። ያረግሽውን ነገር መቼም ነው ማረሰው። ገባሽ? ስለዚህ ወደዚህ ወደዛ እያልሽ አታስመስይብኝ። አይ ካልሽ ግን እንደዚህ ብቻሽን ሳገኝሽ ጥሩ ነገር አይፈጠርም።
ስማኝ አቶ ናታን፣ እኔ ምንም ያደረግኩት ነገር የለም።
ዝም በይ ሉሊት፣ አፋለኝ ብለሽ ዝም ብለሽ አታውሪ።
አቤል ተነስና በስርዓት አውራኝ። አፍጥነው።
እንዴ አጎቴ እያየሁ እኮ ነው። ለምንድን ነው የምታቋርጠኝ?
ይህን ለማየት ነው በሌሊት ካልጋ ወርዶ የመጣ? አርፈህ አተኛም እንዴ?
እንዴ አጎቴ እያየሁ ነው። ለምንድን ነው የምታቋርጠኝ? ምንድን ነው የምትለኝ?
ቲቪውን ዝጋው፣ ቶሎ በል አፍጥነው።
አረ ልይበት። እንዴ አጎቴ
ዝጋው አልኩህ አይደል? በቃ ዝጋው። በዛ ላይ ወደዛ ወደዚህ ሳትል አርፈህ ቁጭ ብለህ አዳምጠኝ።
ቆይ እሺ፣ ምንድን ነው የፈለግከው ንገረኝ።
አንተ እዚህ ቤት ቁጭ ብለህ ነው የምትውለው። ስለዚህ ማን ወጥቶ እንደሚገባ ማን ምን እንደሚያደርግ ቁጭ ብለህ እዚሁ ትከታተላለህ።
የገዛ ሚስትህን ነው አንድ ሰልል የፈለግከው።
ዝም በል፣ መቀባጠሩን ተውና ዝም ብለህ ስማኝ።
ቆይ እሺ፣ ምንድን ነው የፈለግከው?
እንዳልኩ ነው። እዚህ ቤት ማን ወጥቶ እንደሚገባ ማን ምን እንደሚያደርግ የኔ ንግስትን ብትሆን ስልክ ስታወራ ጭምር በደንብ ተከታተልኝ። ከዛ ወዲያው ደውለህ አሳውቀኝ።
በለው ለዚህ ስለላይ ስንት ትከፍለኛለህ?
ቀስ በል አንተ። ቆይ ቀስ ብሎ ማውራት የሚባል ነገር አልፈጠረብህም እንዴ? ደግሞ ክፍያ ነው ያልከው?
አዎ ክፈለኝ።
ኧረ አናትህ ይከፈል። እዚህ ቁጭ ብለህ እየዋልክ እንደ ስራ ቆጥረው ነው ይሄንን ክፈለኝ የምትለው?
እንዴ አጎቴ።
አቤል አፍህን ዝጋ፣ አትጨማለቅ። ዝም ብለህ አድርግ የተባልከውን አድርግ።
ኧረ አጎቴ።
መልስ እንዳሰጠኝ አቤል። አንተ አቤል በር እየተንኳኳ እየሰማ ቲቪ ከፍተህ ታያለህ እንዴ? ተነስ ክፈት።
እንዴ አጎቴ እኔ እኮ አሞኛል። አንተ ጤነኛ አይደለህ እንዴ?
ቶሎ በል የኔ ንግስት ለመክፈት ሳትወርድ አፍጥነው ሂድና ክፈት።
ኡፍ እንዴ ምን አይነት ቤት ነው የመጣሁት? እንዴ አሁንስ አበዛችሁት። እንዴ አቤል ያን አምጣ፣ አቤል በር ክፈት፣ አቤል ቲቪ ክፈት፣ ማን ነው አቤል ቲቪ ዝጋ። እንዴ አሁንስ አበዛችሁት። እጭ
አሁን መቀባጠሩን ተውና ተነስተህ ክፈት። አቤል በስርዓት ተራመድ። የመጀመሪያ ቀንም እንደዚህ አላመመ። ምን አይነት ልጅ ነው ባካችሁ? ወይዘሮ ገነት ነይ እስኪ ወደዚህ። ወዴት ለመሄድ ነው እንደዚህ የምትጣደፊው?
አቤት አቶ ያፌት፣ እንዴት አደራችሁ?
በጣም ጥሩ። በመጀመሪያ እንደዛ ነው የሚባለው። ሲቀጥል ለምንድን ነው ማንንም ሳታስፈቅጂ ሄደሽ አደርሽው?
አይ ላስፈቅድ ነበር እኮ፣ ቤት ውስጥ ግን ማንም የለም ነበር።
እኔ ያለው አንዴ።
ዝም በል። ቢሆንም መደወል ትችይ ነበር አይደል እንዴ?
አዎ ወደ ኤፉዬ ስልክ እየደወልኩ ነበር፣ ግን ስልኳ ዝግ ነው። ለዛ ነው።
ሴትዮ ይሄ ምክንያት ሊሆን አይችልም። በዛ ላይ የት ነበር ሄድሽው?
እንትን ያው ዳግዬ ታሞ የለ እሱን ለማየት ነበር የሄድኩት።
በለው ይሄ ልጅ ድጋሚ ታመመ። እኔ እኮ ደህና ሐኪም ቤት ልውሰደው ብዬ ነበር። ማን ያውቃል፣ ይሄን አቅም ስታጡ ምንድን ነው የሚባለው የባህል ሕክምና ምናምን እንደዚህ አይነት ቦታ ወስዳችሁት ነው አይደል?
ኧረ አይደለም እንዴ፣ እንደውም ደህና የተሻለ ቦታ እኮ ነው የወሰድነው።
እሱን ተይው። በዛ ላይ የልጅሽን መታመም ምንም አላመንኩሽም። ምን ነው ባለፈው ባመጣሽውና ባየሁት ኖሮ ስልሽ ያመንኩሽ መስሎሽ ነው እንዴ? ቢያንስ ትንሽ እንኳን ጠርጥረሽ የሆነ አዲስ ምክንያት መፍጠር ነበረብሽ።
አቶ ያፌት፣ ኧረ እኔ ምንም አልዋሸሁም።
አረ እንደዛ ነው። ትንሽ ጠብቂኝ። ደግሞ ያላችሁን አጥባችሁ ብትለብሱ ትንሽ ሻል ያለ አለባበስ ነው፣ አምሮባችኋል። ልጅሽን ግን ሳይሻል ይዘሽ እንደዚህ ባትወጪ ጥሩ ነበር።
ያው እንትን
አትንተባተቢኝ።
በለው ትልቅ ሰው ሲዋሽ ግን እንዲህ አጎቴ።
አቤል፣ ሁለተኛ እኔ ሳወራ ምንም ነገር ትንፍሽ እንዳትል። ተግባባን? ምንም ነገር። ይሄ ዝም ብለህ አፍ እንዳመጣ ለምታወራበት ቤት አይደለም ያለው። አንቺ ደግሞ በደንብ ስሚ። ገና በደንብ ያወቅሽኝ አልመሰለኝም። እኔ ያፌት ነኝ። እኔን መዋሸት የሚያስከትለው ነገር ጥሩ አይደለም። እዚሁ ባለሁበት ቁጭ ብዬ ልጆች ምን እንደሚያደርጉ መከታተል እችላለሁ። ስለዚህ አርፈሽ ብትቀመጪ ጥሩ ነው።
አዎ እሺ።
ተግባባን? እያንዳንዱን የምታደርጊውን ነገር መጠንቀቅ አለብሽ።
እሺ እሺ፣ አቶ ያፌት እጠነቀቃለሁ። እሺ።
አሁን ከፊቴ ጥፊ። ሂጂ ከዚህ አፍጥኙ።
ምን ሆነሽ ነው?
ቤዝ በጣም ከፍቶኛል።
ለምንድን ነው የከፋሽ?
ይሄ ወንድሜ ነዋ። ምን እያደረገ እንዳለ እንኳን የሚያውቅ አይመስለኝም። ሁሉንም ነገር አውቃለሁ ነው የሚለው። ቆይ እኔ ለራሴ መወሰን አልችልም እንዴ?
ወንድምሽ ትክክል ነው። ከአንቺ ይልቅ እሱ ብዙ ነገር ያውቃል። ስለዚህ እሱ የሚልሽን ነገር መስማት አለብሽ።
ይሄንም ማመን አልችልም። ቤዝ ምን እያልሽ ነው? እያወራን ያለነው እኮ ስለ ፍቅር ነው። ስለዚህ ጉዳይ ደግሞ ለአንቺ ማብራራት ያለብኝ አይመስለኝም።
የእኔ ቆንጆ፣ ፍቅር ለሰው ልጅ አስፈላጊ ነገር አይደለም። የሰው ልጅ እንኳን ፍቅረኛውን አጥቶ ቤተሰቡን አጥቶ መኖር ይችላል።
ቤዝ ቆይ ስለምን እያወራሽ ነው ያለሽው? ሁለቱም ነገሮች ምን ያገናኛቸዋል? በዛ ላይ ደግሞ አንዴም እንኳን ዞረሽ እያየሽኝ አይደለም። ቆይ ግን ደህና ነሽ ቤዝ?
ደህና ነኝ ጽ።
አያይ እንደዛ እንኳን አይመስለኝም። የሆነ ያናደደሽ ነገር አለ አይደል?
ጽ ምንም አልሆንኩም አልኩሽ።
ቤዝ ቆይ ይቅርታ አላደረግሽልኝም እንዴ? እኔ ሆነ ብዬ ምንም ያደረግኩት ነገር እንደሌለ ታውቂያለሽ አይደል? ደግሞ ቆይ ትናንት ደህና አልነበርሽ እንዴ?
አሁንም ደህና ነኝ።
ምንድነው አጫጭር መልሶች ቤዝ? ምን እየተፈጠረ ነው?
የኔ ቆንጆ ምንም አልተፈጠረም። አሁን ተጣጠቢና እታች ወርደን ቁርስ እንብላ።
እሺ ቤዝ፣ ግን ሌላ የማናግርሽ ነገር ነበር። ሳስበው ግን በዚህ ሁኔታ ምንም ላናግርሽ የምችል አይመስለኝም።
ማውራት እንችላለን፣ ንገሪኝ።
እውነት?
አዎ።
እሺ ቤዝ፣ ያው ምን መሰለሽ የኔንና የቢኒን ሁኔታ ከወንድሜ በተሻለ አንቺ የምትረጅኝ ይመስለኛል።
እና?
እናማ ወንድሜ በጧት ወደ እኔ ክፍል መጥቶ ነበረ። ጭራሽ እንዳትገናኙ አይነት ንግግር ነው ተናግሮኝ ራሱ የወጣው።
ለምን እንደዛ አለ?
አየሽ፣ እኔም ለምን ነበር ያልኩት። ትረጅኛለሽ ያልኩት ራሱ በምክንያት ነው።
እሺ አሁን የጀመርሽውን ጨርሽልኝ።
ቆይ ግን ደህና ነሽ ቤዝ? እባክሽን በጣም እየጨነቀኝ እኮ ነው። በትክክል አውሪኝ።
የኔ ቆንጆ በትክክል ነው እያወራሽ ያለሁት። ስለዚህ ዝም ብለሽ አውሪኝ።
እሺ ቤዝ። እና ወንድሜ በጣም እየጮህብኝ ነበረ። ሳስበው ከዚህ በኋላ በነፃነት እንድንገናኝ የሚፈቅድልን አይመስለኝም። ቤዝ፣ ምን እንደማደርግ በጣም ነው ግራ የገባኝ። እኔ ያለሱ በጣም ነው የሚከብደኝ። ሳላወራው ራሱ እኮ ማደር አልችልም።
ስለዚህ ምን ለማድረግ አሰብሽ?
አላውቅም ቤዝ፣ እሱን እንድታማክሪኝ ነው የመጣሁት። ቆይ የት ብዬ እየወጣው ነው እሱን የማገኘው ከዚህ በኋላ?
እኔ እናቱን አናግረዋለሁ። አንቺ አትጨነቂ።
አያይ ቤዝ፣ እንደዛም አይሆንም። አንቺን እሺ ቢልሽ ራሱ እንደማቷ ቢኒን ያስቀይመዋል።
ስለዚህ
አላውቅም እንዴት ነው ከዚህ በኋላ ቆይ የት ወጣውስ ብዬ ነው የማገኘው? ወንድሜ የትም እንዳትወጪ ምናምን እያለ ነው።
በቃ ስራ እስከምትጀምሪ የፈለግሽውን ትምህርት መርጠሽ ተማሪ። በዛ ላይ ደግሞ ቤት መቀመጥም ላንቺ ጥሩ አይደለም። ከትንሽ ቀናት በኋላ ስራ ትጀምሪያለሽ።
እኔ አላምንሽም ቤዝ፣ እውነት ከልብሽ ነው?
አዎ።
እዊ እውነት በጣም ነው የማመሰግነው። ደግሞ በጣም በጣም ነው እሺ የምወድሽ። ጭንቀቴ ራሱ እኮ ነው ቅልል ያለኝ። በዛ ላይ ደግሞ እማዬና አባዬ ለእኛ ያደረግሽውን ውለታ መቼም አይረሱትም። ደግሞ ለአባዬ ሲመጣ እያንዳንዱን ነገር ነው የምነግረው።
እሺ በቃ እዚህ እታች እንውረድ።
እሺ በቃ ቤዝ፣ እታች እንገናኝ።
እንዴት አደርክ ናኦድ?
ደህና ነኝ ቤዜ፣ አንቺ እንዴት ነሽ? በደንብ እየተሻለሽ ነው?
አዎ ተሽሎኛል፣ ደህና ነኝ።
ጥሩ በቃ ቁርስ በላሽ እንዴ? ለነገሩ ሌሊት እያለች እስካሁን አትበይም ማለት ይከብደኛል።
አይ ገና ነኝ።
አረ በቃ ብይና በደንብ ረፍት አድርጊበት።
አይ ወደ ስራ ልወጣ ነው።
ወደ ስራ ስትይ አልገባኝም።
ዛሬ ስራ ልጀምር አስቤያለሁ፣ ለዛ ነው።
አረ እንደዚህ ሆነሽ መጀመር ይሻላል ቤዜ። ስራ መጀመር በጣም አሪፍ ነገር ነው፣ ግን ደግሞ ትንሽ ከተረጋጋሽ በኋላ ቢሆን ጥሩ ነው።
አይ ምንም አልሆንኩም፣ አንተ አታስብ።
እሺ ቤዚዬ፣ በቃ ከቻልሽ በኋላ እንገናኛለን።
እሺ ቻው። እሺ በቃ ቻው።
አቤል ተነስ፣ ወደ ላይ ውጣ፣ አፍጥነው።
እንዲያውቁት ያሁን ሰው
ተነስ እያልኩ ነው። ተነስ። በጣም Hello፣
ሰላም ያፌት፣ እንዴት ነህ?
በጣም ደህና ነኝ። ምንድን ነው በጠዋት ደውለሽ እኮ አስደመምሽ። ችግር አለ እንዴ?
አይ ምንም የለም። አንድ ስራ እጄ ላይ ነበር። ስለ እሱ እንድታማክረኝና አብረን እንድንሰራ ነበር የደወልኩልህ።
አልገባኝም። እንዴት ሆኖ ነው አንቺ ከኔ ጋር መስራት የፈለግሽው?
እገዛን ፈልጌ ነው።
ወይዘሮ ቤዛ ተይ፣ ሳልፈልግ አታስቂ። ቆይ ባለቤትሽ እያለ ከኔ እንዴት ነው እገዛ የፈለግሽው? ምን ነው ባለቤትሽ ኃይለኛ የቢዝነስ ሰው ሆኖ የለ እንዴ?
አቶ ያፌት፣ ንግድ ውስጥ ጥሩ ስም እንዳለ ካውቃለሁ። አሁን የማስገባው እቃ ደግሞ ቀላል የሚባል አይደለም። ለዛ ደግሞ አንተ ታስፈልገኛለህ። አብረን ሰርተን ትርፌ ጋራ ይሆናል።
ለምን ብዬ ነው እንደዛ ማድረገው? ቆይ ቆይ፣ ምን አይነት ወጥመድ እየዘረጋችሁልኝ ነው?
ስማኝ፣ አሁን አንተ ስለምትለው ነገር አይመለከተኝም። ለብዙ ጊዜ ስራ ስለፈታሁኝ ድርጅቱ ጥሩ ሁኔታ ላይ አይደለም ያለው። ብዙ ሰዎችን ሳናግር ወደ አንተ ነው እየመሩኝ ያሉት።
ያን ያህል ተጽዕኖ ፈጣሪ እንደሆንኩ እንኳን አላወቅኩም ነበር። ለማንኛውም ገንዘብ ከሆነ የፈለግሽው ያለሽን ነገር አስሽና ላበድርሽ እችላለሁ። ከእኔ ጋር የማይሆን የልጅ ጨዋታ ለመጫወት አስበሽ ከሆነ ግን ብዙ ዋጋ ያስከፍልሻል።
አስብበት፣ ጊዜ አለ።
ቆይ ምን እያሰበች ነው? እስከ ዛሬ ድምጿን አጥፍታ ኖራ። የኔ ንግስት እንዴት አደርሽ?
ደህና።
አንቺን ላለመቀስቀስ እኮ ብዙ ጠበቅኩሽ። እንደዚህ እንቅልፋም ነሽ እንዴ? ለነገሩ ተኚ፣ ለልጃችንም ጥሩ ነው።
እሺ።
ደግሞ አጭር መልስ መልሽልኝ። ይልቅ ዛሬ ምሽት ነው የምሄደው። ስለዚህ ነገር አንድም ሰው ማወቅ የለበትም። እንዳልኩሽ ነው፣ የሚፈጠረው ነገር ጥሩ አይሆንም። ነገሮች እንዳለቁ አሳውቅሻለሁ። ከአሁኑ በደንብ ተዘጋጅ።
ቆይ እሺ ብዬ ፈገግ እንድል ነው እንደ እየነገርከኝ ያለኸው?
ምንም ብታይ አይመለከተኝም።
ውይ አቶ ያፌት ልትሄድ ነው እንዴ? እኔ እኮ ቁርስ ላቀርብ ነበር።
አይ እኔ እንኳን አልበላም። ባይሆን ለእኔ ንግስት ቆንጆ ነገር አዘጋጅላት፣ ማያቃጥሉ ምግቦችን ወይ ደግሞ ራሷ የምትፈልገውን የምትነግርሽ ማንኛውንም ነገር ቆንጆ አድርገሽ ስሪላት።
እሺ እሺ፣ እሰራላታለሁ። አንተ አታስብ። ኤፉዬ የኔ ልጅ እንዴት ነሽ?
ደህና ነኝ ገኒ።
ምን ነው ትናንትና ስደውል እኮ ስልክሽ እምቢ አለኝ።
ለምን ፈልገሽ ነበር?
አዎ ፈልጌሽ ነበር። የናታንና የጽዮንን መፈታት በማስመልከት ያው ፕሮግራም አዘጋጅተው ነበር።
አዎ ገኒ ያውቃለሁ።
እንዴ እንዴት አወቅሽ?
የት እንደሄዳችሁ ነው እንጂ አላወቅኩት። ከቤት እንደወጣሽ አውቅ ነበር። የያፌት ሰዎች በዙሪያችሁ ነበሩ።
አዎ እፉዬ፣ ፎቶ እኮ አሳየኝ። ግን ምን አይነት ሴጣን ሰው ነው? እንዴት አድርጎ ነው እንደዚህ ሊከታተልን የቻለው?
ገኒ፣ ያፌት በጣም ሰይጣን ሰው ነው። በደንብ መጠንቀቅ አለብሽ። ምን እንደምታደርጊ ብቻ ሳይሆን ምን ለማድረግ እንዳሰብሽ ራሱ ማወቅ የሚችል ይመስለኛል።
ይሄ የማይረባ።
ገኒዬ፣ አንቺ እዚህ በመሆንሽ እኔ ለአንቺ በጣም እየፈራው ነው። ስለዚህ እባክሽ ወደ ቤትሽ ተመለሽ። እኔም አሁን ደህና ነኝ። ስለዚህ አሁን ብዙም አታስፈልጊኝም። ብትሄጂ ነው የሚሻለው።
የኔ ልጅ ምን ማለትሽ ነው? እኔን እኮ ምንም ማድረግ አይችልም። አንቺ ዝም ብለሽ ነው የምትጨነቂው።
አይ ገኒዬ፣ እንደዛ ትበይ። ምን ሊያደርግ እንደሚችል አንቺ መገመት አትችይም። እያየሽው እኮ ነው። ሁሉንም እርምጃሽን አወቀ ማለት ለአንቺ ጥሩ አይሆንም።
ተይ የኔ ልጅ፣ እኔ አንቺ እንዲነካብኝ አልፈልግም። አንቺን ካልነካብኝ እኔን እንደፈለገ ቢያደርገኝ ምንም አይመስለኝም። እስከ ዛሬ ኖርኩት ይበቃኛል። አሁን እንደው አጠገብሽ ሆንኩኝ አይን አይንሽን አየው ስል እንደገና ደግሞ ሌላ ነገር ሊያመጣብኝ ነው።
ገኒዬ፣ አንቺ የማታውቂ ብዙ ነገር አለ። እየለመንኩሽ ነው ገኒዬ፣ እባክሽ።
አይ እፉዬ፣ እኔ በዚህ አልስማማም። በቃ እኔ እዚህ እንድቆይ ትንሽ ቀን ብቻ ፍቀጅልኝ።
እንዴ እናንተ አሁን እያወራችሁ ነው? ቆይ እዚህ ቤት ወሬ አያልቅም።
እስኪ ተረጋጋ፣ ላቀርብ ነው።
ቆይ ለምንድን ነው የምረጋጋው? እንዲህ በረሀብ ልሙት እንዴ? ቆይ አንቺ ሴትዮ ምንድን ነው የምትይው? የተባልሽውን ዝም ብለሽ አድርጊ።
እፍ ያንተ ወድ ሰለቸኝ። አሁንስ እንደው
እኔ የምልሽ አጎቴ ንግስት፣
ምንድን ነው? ምን ፈለክ?
ለምን አንቺ አንደራደር? ገንዘብ ካለሽ መስማማት እንችላለን።
ምንድን ነው የፈለግከው?
አጎቴ ስራ አዞኝ ነበር፣ ግን ገንዘብ አልከፍልም አለኝ። አንቺ ግን የምትከፊኝ ከሆነ ከአንቺ ጋር መተባበር እንችላለን።
አቤል አትጃጃል። የማምን ነው እንደ የሚመስልህ?
ስሚኝ፣ እኔ ማድረግ ያለብኝን አውቃለሁ። ካልፈለግሽ ደግሞ የራስሽ ጉዳይ።
ቆይ ምንድን ነው የፈለግከው?
ምን መሰለሽ፣ እኔ የፈልገው ገንዘብና ገንዘብ ብቻ ነው። ሌላ ምንም ነገር አልፈልግም።
ለምንድን ነው ገንዘብ የምሰጥህ? ምን ስላደረክልኝ?
አጎቴ እንድከታተልሽ ነግሮኛል። መውጫሽን፣ መግቢያሽን፣ የምታደርጊውን እያንዳንዱን ነገር ታውቂያለሽ። ደግሞ እኔ አጎቴን በጣም ነው የምሰማው።
ምን? ይሄ ጭራቅ!
እና አሁን አመንሽኝ? ለዚህ ስራ ነው ክፈለኝ ስለው በነፃ መስራት አለብህ ያለኝ። አንቺ የምትከፊኝ ከሆነ ከአንቺ ጋር መስማማት እችላለሁ። እና ምን ታስቢያለሽ?
አንተ ግን ምን አይነት ልጅ ነህ?
አይ እንግዲህ ካልፈለግሽ ተይው። እኔ ከአንቺ ጋር ምን አከራከረኝ? የምትበይውን ሁሉ ስንት እንደጎረሽ ሁላ ሳይቀር ነው የምነግረው።
አቤል፣ አንተ እኮ የምትታመን ሰው አይደለም። እኔን አሳልፈህ ብትሰጠኝስ?
እሱ የራስሽ ጉዳይ ነው። አይተሽን ብታረጋግጪ አይሻልም? ከእኔ ጋር ከተስማማሽ እንኳን ወጣሽ ብዬ አይደለም የፈለግሽን ሰው ብታመጪ ትንፍሽ አልልም።
እሺ፣ ምን ያህል ብር ነው የፈለግከው?
ትንሽ ነው፣ ብዙ አልፈልግም።
እሺ፣ እስኪ እናያለን።
አቤት ዳጊ፣ ምንድን ነው?
አጎቴ፣ እማ የት ሄዳ ነው? ቤት ውስጥ እኮ የለችም።
የለችም፣ ሄዳለች።
እ? ሄዳለች ማለት ምን ማለት ነው? ቻው ሳትለኝ ቁርስ አብረን ሳንበላ ነው የምትሄደው?
ቁርስ ሰርታለች፣ ለእኔና ለአንተ አብረን እንበላለን። ቶሎ ነይ ስላሏት ነው የወጣችው።
አሁንስ በዛ። ቆይ ቀስቅሰኝ ሂጃለሁ አትለኝም እንዴ?
አይ ዳጊ፣ በቃ አታብዛው። ምንድን ነው በትንሽ በትልቁ እንደዚህ መሆን?
ኧረ ይሄ ለአንተ ትንሽ ነገር ነው አይደል? ለነገሩ እንደዚህ አይነት ነገር እንዴት ታውቃለህ? በእኔ ቦታ ምትሆን ነበር የምትረዳኝ።
ምን አልከኝ ዳጊ? ምን እያልክ ነው? አንተ ቤተሰብ የለህም ለዛ ነው ማይሰማ እያልከኝ ነው?
ኧረ እኔ እንደዛ አላልኩም። እንደዚህ ለማለት ፈልጌ የለም። እኔ ትንሽ ስለተናደድኩ እንደዚህ ያልኩ። በጣም ይቅርታ።
ዳጊ በጣም ታሳፍራለህ። እንዴት እንደዚህ ትላለህ? ለነገሩ ልክ ነህ። እኔ ነኝ ያልገባኝ እንጂ ሁሉም ሰው በአንድም በሌላ መልኩ እየነገረኝ ነው።
አረ ይቅርታ አጎቴ፣ እኔ እኮ እንደዛ ለማለት ፈልጌ የለም። ይቅርታ አድርግልኝ።
አይ ምንም ነገር ብትል ያየኸው ነገር ነው። ዝም በል በቃ ዳጊ። አሁን ዝም ብለህ ቁርስ ብላ።
አጎቴ።
ዳጊ ዝም በል፣ ምንም እንዳትል።
በለው እህቴ መጣች። እዩልኝ እንዴት እንዳማረባት ከዓይኔ ያወጣሽ።
ሉሊት አታብዥባት፣ አትጨርሶ እና አርፈሽ ተቀመጭ።
እሺ ማቼ፣ ማን ነው የድሮ ማቼ? አይ ለካ አይ ሉሊት እንደምን ይሻልሻል? ቀልብ የሚባል ነገር የለሽም። በይ በይ እህቴ።
እሺ።
ቤዝ፣ እርግጠኛ ነሽ ዝግጁ ነሽ?
አዎ።
በጣም ነው ደስ ያለኝ።
አመሰግናለሁ።
እንዴ እናንተ እሷ ፊት እኮ ናችሁ እንዴ? ኧረ ጉድ! እኔ እንደሱ አይደለም ስትመጣ ትጠጣ።
ሉሊት ምንድን ነው ያልሽው?
ኧረ እኔ ምንም ነገር አላልኩም። አዎ ቆይ እህትህ አትመጣም እንዴ? ቁርስ መብላት አለባት።
አንተ ከዚህ ልታተርክ በዚህ አሁን
ገኒ ምንድን ነው?
እታች ሄደህ ምንድን አድርገህ የመጣኸው? ጭራሽ ብለህ ብለህ እንጀራ ዕቃ ውስጥ ወጥ ፈትፍተህ መብላት ጀመርክ።
እና አራበኛ።
አረ አረ ጉድ፣ አረ ጉድ! እንደው ምን አይነት ጉድ ነክ! ጭራሽ በልተህ መተህ ነው አቅርቢልኝ የምትለው?
አልጠገብኩም። ለዛ።
ተይ በቃ ገኒ አትናደጂ።
አንቺ ስትሆኝ ምን ያስቃል?
አላስችል ብሎኝ እኮ ነው።
አንተ ከይሲ፣ ያው ዛሬ ቀኑን ሙሉ እህል ባፍህ ሳይዞር ትውላታለህ። እርጉም። ኧረ እባክሽ፣
ኧረ እባክሽ፣ ድሮም እዚህ ቤት ጨዋታቸው አይጠገም። በይሁን በጣም እርቦኛል፣ ምግብ አቅርቢልኝ።
አረ ጭራሽ አቅርቢልኝ አልከኝ? የተረገምክ።
አንቺ ሴትዮ አቅርቢልኝ፣ ኤፍራታ አስቀርቢልኝ።
አቤል ስርዓት ያዝ።
ኧረ እባክሽ እርቦኛል እንዴ።
ለምንድን ነው እዛ የምትቀመጪው? እኔና እዚህ ተቀመጭ።
አልመጣም።
ይኸውልህ ለብቻው ሲስቅ።
ሉሊት ያቀረብሽውን አርፈሻብኝም እንደ አንቺ?
ሉሊት፣ ቆይ ለምንድን ነው እንደዚህ የምታይኝ?
ይኸውልኝ እንዴት አየሽ እባክሽ። ቆይ ምን ለማለት ነው?
ስርዓትሽን ይዘሽ ብይ። ዝም ብለሽ አታፍጭብኝ እሺ።
ይኸውልኝ እንግዲህ ቆይ እንዴት አየሽ? ምን ማለት ነው ደግሞ?
ዝም በይ አንቺ አስመሳይ።
ሉሊት ለምንድን ነው ስርዓትሽን ይዘሽ የማትበይው? ምንድን ነው ችግርሽ? ሰላም አትፈልጊም?
አረ እኔ ነኝ ሰላም የማልፈልገው? እኔ እኮ ምንም ነገር አላደረኩም።
የምትባባሉትን እየሰማ ነው። እሷን ከምታይ አርፈሽ ቁርስሽን አበይም።
ይኸውልኝ እህቴ ተባብረው ምን እንደሚሉኝ ደግሞ እኔ ምንም አላየኋትም። እያስመሰለሽ ነው። ማስመሰል ላይ እሷ ጎበዝ አይደለች? አዎ።
አቤት አቤት!
ማነው አስመሳይ እባክሽ? አስመስልሽ ልታስገድኝ እንደነበር የረሳሁልሽ መሰለሽ እንዴ? አዎ።
እና አላጋጨሽኝም? ዋሻው እንዴ?
አዎ አጋጨችኝ ብለሽ እያለቃቀሽ ስታስመስይ አልነበር እንዴ?
ሉሊት እንድበሳጭ አታርጊ፣ እረፊ።
ብትበሳጭ ምን ልታደርገኝ ነው? ድጋሚ ልታንቀኝ ነው? ስሚ፣ ቤት ብታባረረኝም እቅድ ስላልተሳካ ተመልሼ ገብቻለሁ። እሺ፣ ትወናሽን ግን ሳላደንቅ አላልፍም። ስሚ፣ እኔ በአንቺ እድሜ ይሄን እበላለሁ ይሄን አልበላም ብዬ ማለቅስበት ሰዓት ነበር። አንቺ ደግሞ ይሄን ተንኮል ብሰራ ይሻላል ወይስ ያን ተንኮል ብሰራ ይሻላል የምትይበት ሰዓት ነው። አይገርምም? አየሽ ልዩነታችን እንዴት ነው ግን? እራስሽን በራስሽ ስታጋጭ ግን አልተጎዳሽም አይደል?
ሉሊት፣ ምን እንደማደርግሽ ግን በደንብ ጠብቂኝ እሺ? አሳይሻለሁ።
ሂጂ አሁኑን አፍጥኚው። እሺ አሁኑኑ። እህቴ የምትሰራውን ተንኮል ስማ። ሉሊት ሁሌም ለእናንተ ውሸታም ናት።